ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እና ነብዩላህ ዘከርያ ያው እንዳየነው ጌታቸውን እድሜ ልካቸውን ሲያሳስብ የቆየውን ከባዱን ጥያቄ አሁንም እንደ አዲስ በከፍተኛ ሞራል እያግባቡና እያባበሉ ጥያቄያቸውን አቀረቡ። ያኔ ጌታ ወቅቱ ደርሷልና ይሄን ጥያቄ ሊቀበልና ጥሩ ምላሽ ሊሰጣቸው ነው። ያ ዘከርያ፣ ዘከርያ ሆይ አላቸው፣ ኢና ኑበሽሩከ ቢጉላሚን እስሙሁ ያህያ፣ እንዳልከው አሁን ወቅቱ ደርሷል፣ ልጅ ልሰጥህ ነው፣ አበስርሃለሁኝ። ያ ልጅ ደግሞ ተራ ሰው እንዲሁ ዝም ብሎ ልጅ ሳይሆን ቢጉላሚን እስሙሁ ያህያ፣ አንደኛ ስሙ ያህያ ይባላል። ለማንም አድርጎት የማያቅ ነገር የተባረከ ልጅ በጣም የምወደው ስለሆነ ወጀዐልሁ ረቢ ረድያ ስላልክ ስሙን እኔ ነኝ የምሰይመው፣ ስም እንዳታወጣ አላቸው። አላሁ አክበር። ብቸኛ ስሙ በአላህ በረበል ዓለሚን የተሰጠ ሰው ይሄ ሰውዬ ነው ማለት ነው። ያህያ ብየዋለሁኝ። ያህያ ማለት ምንድነው? ተስፋን የሚያለመልም፣ ተስፋችሁ ያው ደክሞ ሙቶ ነበረ። አሁን ግን ይሄ ልጅ ሲመጣ ያለፈው ሁሉ ሀዘናችሁን እና እንትናችሁን የሚያስረሳ መንፈስ የሚያድስ ልጅ ሰጥሃለሁኝ አላቸው ማለት ነው። እንዲሁም ደግሞ ዲንህን እንደተመኘኸው ሀይ አድርጎ ያንተን ተልኮ በአዲስ መልክ ደግሞ እንደገና የሚሰራ ትጉህና ንቁ ልጅ ሰጥሃለሁኝ የሚል ብስራት ደረሳቸው ማለት ነው። لم نجعل له من قبل سميا፣ እና ለዚህ ልጅ ተሱ በፊት ሌላ ሞክሼ ያላደረግንለት ስሙም ተግባሩም የተለየ ነው ማለት ነው። በሱ ስም ማንም ተጠርቶ የማያቅ አዲስ ስም የተሰጠው አዲስ ትውልድ አዲስ ታሪክ የሚያዲስ ልጅ ሰጥቻለሁኝ የሚል አስደሳች ዜና ሰሙ ማለት ነው። እና ስሙን አስቀድሞ ገና ልጁ ተመምጣቱ በፊት ሰየመላቸው። ይሄ ራሱ ተሽሪፍ ነው ለአባትየውም ለልጅየውም። በጌታ ስም እንግዲህ በሱ ደረጃ ስም የተወጣለት ብቸኛ የአላህ ወዳጅ የሚባሉት ይሄ ነብይ ናቸው፣ ያህያ ማለት ነው። ያህያ ብኑ ዘከርያ ተባሉ። ያነ ነገሩ እንግዲህ ያለ ጊዜው በሚመጣ ጊዜ ደግሞ ያስደነግጣል፣ ማመንም ያቅታልና እሳቸው እድሜ ልካቸውን ሲወተውቱ ኑረው በመጨረሻ ባለቀው ሰዓት ጥያቄው መልስ እንዳገኘ ሲሰማቸው ማመን አቃታቸው ማለት ነው። እውነት እኔ ልጅ ልወልድ አሉ። ቃለ ረቢ አና የኩኑ ሊ ጉላም፣ ጌታዬ እውነት እኔ ልጅ ሊኖረኝ ነው እንዴ አሉ ማለት ነው። ምክንያቱም አንድ ነገር በጣም ተመሸ በኋላ ተስፋ ተመነመነ በኋላ ይሆናል ስትባል እንደመቀበሉ ይከብዳል ማለት ነው። ጌታዬ ሆይ አና የኩኑ ሊ ማለት ከይፈ የኩኑ ሊ አሉ። ስጠኝ እያሉ ሲወተውቱ ቆይተው ሊሰጥህ ነው ሲባል እንዴት ይሰጠኛል? ምክንያቱም ይሄንም ያሉበት ይሄንንም ዱዓ ታደረጉ በኋላ የመጨረሻውንም ዱዓ ካረጉ በኋላ የተወሰነ ጊዜ ደግሞ ሂዷል ማለት ነው። መጀመሪያ ተስፋቸው ትንሽ ነበረ፣ ይቻላል። አሁን ደግሞ ተዝም ዱዓ በኋላ የተወሰነ ቆይታ መጥቶ ነውና መልሶ የተሰጠው። አሁንማ ነገሩ እየጨርሶ እያለቀ አይደለም እንዴ? እንዴት እኔ ልጅ ይኖረኛል አሉ ማለት ነው። ያኔ እንግዲህ በተቃራኒው እሳቸው በአሁኑ ጊዜ እንኳን የሚሆን አይመስለኝም ወደሚለው መጡ ማለት ነው። እሱ ደግሞ ይሆናል እንጂ ለምን አይሆንም? አና የኩኑ ሊ ጉላሙን፣ ለኔ እንዴት ልጅ ይኖረኛል አሉ። እንዴት ይኖረኛል ለሚለው ደግሞ ምክንያትም አለኝ፣ ዝም ብዬ አይደለም ተስፋ ልቆርጥ ሳይሆን አስባበል አዳ በሙሉ የተለመዱት ምክንያቶች ሁሉ እንደማይሆን ነውና የሚያሳዩት ብለው ይከራከራሉ ማለት ነው። ለምን ካነት ኢምራአቲ አቂራ፣ ባለቤቴ የለየላት እንደ በቅሎ ተወልዳለች ተብሎ የማትታሰብ መካን ናት። ወቀድ በለግቱ ሚነል ኪበሪ ኢትያ፣ እኔ ደግሞ ከሽምግልና የመጨረሻ ድርቀት ላይ ደርሻለሁ፣ ሰውነቴ ሁሉ ደራርቋል። ከምን ነው እንደዚህ አይነት ልጅ የሚያፈራ ፍሬ ላስተላልፍ የምችለው ማለታቸው ነው። እና እንግዲህ ከእናት አባት አንደኛው እንኳን ትንሽ ተስፋ ያለው ቢሆን ምናልባት ተደጋግፎ እንደምንም ይባል ነበር። አሁን ሴትየዋ የለየላት መካን ናት። በዛው ላይ ደግሞ እርጅና እሷም ቆንቁናለች፣ 98 ዓመት ላይ ናት። እኔ ደግሞ 120 አልፍ ያለሁኝ እና ምን ተምኑ ሆኖ ነው ልጅ የሚመጣው ይላሉ ማለት ነው። እንግዲህ ውስጣቸው ጌታ እንደሚችል እያወቀ ነገሩ ጉጉቱ ስላለ እውነት ይሄ ነገር እውነት ነው ወይ እንዲያረጋግጥላቸው ነው የሚፈልጉት ማለት ነው። ነግሬሃለሁ ይሆናል ብያለሁኝ ብሎ ነገሩ check እንዲሆን ነው እንጂ ሊከላከሉ ፈልገው አይደለም ማለት ነው። እና ይሄን ሁሉ እንግዲህ ምክንያታቸውን ደርድረው አሁን ለመውለድ ልጅ ለመውለድ ቤተሰቡ ዝግጁ አለመሆኑን ብቁ አለመሆኑን ገለጡ ማለት ነው። እና ዒትያ ማለት አንድ ሰው ሲያረጅ እንደምታውቁት ነው፣ ሰውነቱ ይደራርቃል፣ አጥንቱ ይላላል፣ የጅማቱ ይገታተራል። በዚህ ደረጃ የሆነ ሰው እንዴት ይወልዳል አሉ። ያኔ እንደፈለጉት እንግዲህ ጥያቄው መልስ ገፍቶ መጣ ማለት ነው። ቃለ ከዛሊክ ቃለ ረቡከ አለ። ምን አገባህ አንተ፣ ጌታ እንደዚህ ብሏል አላቸው ማለት ነው። የፈለግከውን ብትሆን እኔ ሁን ታልኩኝ ምንድነው ችግሩ? እና ነገሩ እንደተባለው ነው። አሁን ክርክርና ሰጣ ገባ አያስፈልግም፣ ይሆናል ብያለሁ ይሆናል ተባለ ማለት ነው። ቃለ ረቡከ ጌታ ይሄንን ብሏል። ጌታ አንድ ነገር ይሆናል ካለ ምክንያት አያስፈልግም። እንዴት ይሆናል ለምን ይሆናል የሚባል ነገር ይሄ አግባብ አይደለምና ይሆናል ተብለሃል ይሆናል። ሁወ አለየ ሀይን እንግዲህ ባንተ በኩል ወይም በቤተሰብህ በኩል ይሄ ነገር እንደማይሳካ ብትገምተውም በእኔ በኩል ደግሞ በጣም ቀላል ነው፣ እኔ ይሆን ታልኩ ምን ችግር አለ በማለት አረጋገጠላቸው። ወቀድ ኸለቅቱከ ሚን ቀብሉ ሸይአ ሚን ቀብሉ ወለም ተኩ ሸይአ። አንተ ራስህን ምሳሌ በወስድ አንተ ተመፈጠርህ በፊት የት ነበርክ? እዚህ ባምትባል የማትታወቅ ሰው የነበርከውን አይደል እንዴ ያመጣሁህ? ስለዚህ ልጁንም ደግሞ እንደዛው ና ቶሎ ታልኩት ምን ችግር አለ? አረጀህ አፈጀህ፣ አደም ከአፈር አይደለም እንዴ የተፈጠረው? ምንም ህይወት ከሌለው ምንድነው ችግሩ አላቸው ማለት ነው። እና አንተ ራስህን ተየት ነው በሬ የመጣኸው? አንተ ተመፈጠርህ በፊት ማንነትህ የት እንዳለ አትታወቅም ነበር። አላህ ና ቶሎ ሲልህ መጣህ። ይህንንም ልጅ ከወጣቶች እንደሚያስወልደው ከአሮጌዎች ና ቶሎ ታልኩት የማይመጣበት ምክንያት የለምና ማካንም ብትሆን ሽማግሌም ብትሆን የፈለጋችሁትን ሁኑ ልጁ ይሆናል ይመጣል ተብሎ ተረጋገጠላቸው ማለት ነው። ያኔ አሁንም እንግዲህ እንደሚሆን ተረጋገጠ። እሳቸው የሚፈልጉት ይሄን ነው። እና ከዛ በኋላ ግን ጉጉታቸው ከፍ አለ እንደገና ማለት ነው። ነገሩ መምጣቱ ነው አልቀረም። ግን አሁን ይሄ ልጅ መረገዙን በምን አውቃለሁ አሉ። ደግሞ የተግባር ማረጋገጫ ፈለጉ፣ ደግሞ የቃል ብቻ ሳይሆን ማለት ነው። ቃለ ረቢ ጃአል ሊ አያ አሉ። ሰውየው ከባድ ተከራካሪ ናቸው። እሺ ይሆናል ታልክ ማረጋገጫውን አምጣ። አሁን ሴቶች በሚያረግዙ ጊዜ ያው ጠቢዒ በሚሆንበት ጊዜ የወር አበባቸው ይቀራል፣ አረገዘች ይባላል። ይቺ ሴትዮ የወር አበባ የላትም፣ በምን አውቃለሁኝ መረገዝ ወትሮም የለም አሉ። ስለዚህ አሁን የልጅ መጸነሱን እርግጠኛ ለመሆን ተጨባጭ ማስረጃ ፈልጋለሁኝና እሱን ስጠኝ አሉ ማለት ነው። اجعل لي آية على حمله ማለት ነው። ልጁ መጸነሱን የሚጠቁም ምልክት ልታደርግልኝ ይገባላ አሉት። قال آيتك ألا تكلم الناس ثلاث ليال سويا። ይሄ ጥሩ ይቻላል አላቸው። ምንም ችግር የለም። ነገሩ ያው ባልተለመደው መስመር ነው እየተጓዘ ያለው። እንግዲህ ለእናት ስታረግዝ የወር አበባ ይቀር ነበር፣ በዛ ነበር የሚታወቀው። እሷ ወትሮም ደም የላትም። አሁን በእሷ ላይ ምንም ምልክት ማምጣት አያስፈልግም። በአንተ ላይ ይመጣል ምልክቱ አላቸው። በተቃራኒው እሺ ምንድነው እሱ? አላ ቱከሊመ الناس ثلاث ليال سويا፣ አንደበትህ ይለጎማል ካሁን ጀምሮ ለሶስት ቀናት በተከታታይ ሌትና ቀን 3 ቀን እስከሚያልፍ ድረስ አንዲት ቃል ሰውን ለማናገር ብትፈልግ አትችልም። ያ ሲሆን ደግሞ ታምሜ ደክሜ ጣረሞት ገብቼ መስለህ እንዳትደነግጥ ሰው እያላቸው ሶሂሃን ካሚል አልዓፊያ ሙሉ ጤንነት ሆኖ ሰውነት ምንም ነገር ሳይነካው እኔ ብቻ በታምር አንደበትህን እለጉመዋለሁኝ። ያኔ ልክ ልጅ ሲረገዝ የእናቱ ደም እንደሚቀር አንተ ደግሞ የአባቱ ንግግር ቀረ ተብሎ በዚህ ይታወቃል። ይሄን ምልክት ስሰጥህ እንደተረገዘ ወቅ አላቸው ማለት ነው። ወዳውኑ ያው ይሄ ነገር ሊመጣ ነው እና ሌሊቱን እንግዲህ ያው የተለመደውን ዒባዳቸውና ዚክራቸውን ሲሉ አደሩና ጧት ንጋት ላይ ሊያሰግዱ ሲወጡ ሰዎቹን ሰው ብለው ሶፍ ለማስተካከል እነጋገራለሁ ሲሉ የለም አንደበት የሚናገሩት ነገር የለም ማለት ነው። ጌታን ለመዝከር ከሆነ ይዘክራሉ፣ አስተግፊሩላህ፣ አላሁ አክበር፣ የፈለገውን የተለመደውን ዚክር ሁሉ ይላሉ። ሰውን ማናገር ግን አንዲት ነገር አይችሉም። አላ ቱከሊመ الناس ነው ያለው። ደግነቱ አላ ቱከሊመ አላህ አላለም ማለት ነው። እና በቀጥታ ሰዎቹ ጋር መጥተው የተለመደውን የኢባዳ ስርዓት ሊመሩ ሲሞክሩ አንደበታቸው ተዘግቶ አገኙት ማለት ነው። ፈኸረጀ አላ ቀውሚ ከዛ ተኸልዋቸው ወጡና ወደ ሰዎቹ መጥተው በሚቀላቀሉበት ጊዜ ሚነል ሚህራብ ማለት ሚነል ማዕበድ ተመቅደሱ ወጥተው ወደ ሰዎቹ ወደ ጀማዓው መጥተው በሚቆሙበት ጊዜ ለመናገር ሲሞክሩ ሲያቅታቸው ምን አደረጉ? ፈአውሃ ኢለይሂም ለሰዎቹ ኢሻራ ሰጡ። ማን የጥቅሻ ንግግር መናገር ጀመሩ። ያው አንደበቱን ቢሚለው ሰው በጥቅሻ ነው መልእክቱን የሚያስተላልፈው። አንሰቢሁ ቡክረተ ወአሽያ እና እናንተ እንደተለመደው በጧትና በምሽት የተለመደውን ዒባዳችሁን ቀጥሉ ብለው በጥቅሻ መልእክታቸውን አስተላለፉላቸው ማለት ነው። እና በዚህ መልክ እንግዲህ ያን ያለውን ነገር አላህ ወዳውኑ ምልክቱንም አሳያቸው። ያኔ ተስፋቸው ለመለመና ወዳውኑ ልጁ እንደተረገዘ ካወቀ የመወለጃውም ሰዓት ደረሰና ተወለደ ማለት ነው። እንደተወለደ ነገሩ መሽቷልና ውጤቱን ሳያዩና ደስታቸው ሳይሟላ መሄድ ስለሌለባቸው የተቀላጠፈ ስራ ይሰራ ነው ማለት ነው። ሌሎች ነብዮች አብዛኛዎቹ ነብዋ የሚሰጣቸው ወይ አላህ የሚያናግራቸው 40 ዓመት ሲሞላ ነው እድሜያቸው። አሁን ይሄ ሰውዬ 120 ዓመት አልፏል። ይሄ ሽማግሌ ደግሞ 40 ዓመት ይምጣ ከተባለ 160 ዓመት ሊገባ ነው ማለት ነው። ስለዚህ ወዲያው እንደተወለደ በለጋ እድሜ እያለ ልጃቸውን አላህ ንቡዋ የሰጠው መሆኑን ለማሳየት ያ ያህያ ኹذ الكتاب بقوة አለው። ገና ህፃኑን ልጅ ማለት ነው። ያህያ አባትህ ጓጉቷል፣ ኃላፊነትን እንድትረከበው በመቋመጥ ላይ ነውና ያለው። በላሁን ተውራት ነው ኪታቡ፣ ያው እንጂል ገና አልወረደም በዛ ጊዜ። ኪታብ ተውራትን ተቀበል ከአባትህ ተረከብና ቢቁወትን ቢጅድን ወእጅቲሃድ በንቃት በትጋት ይሄን ኪታብ ተቀብለህ ስራ መጀመር አለብህ የሚል ትእዛዝ ለህፃኑ ደረሰው ማለት ነው። እና ኪታቡን እንግዲህ በተርኪዝ አድርጎ እንዲያነብ እንዲማረው፣ ከዛም ደግሞ መልእክቱን በሚገባ እንዲረዳ፣ ከዛም በስራ ላይ እንዲያውለውና ለሌሎችም አሳልፎ እንዲያስተምረው ጠጣር የሆነ ትእዛዝ ተሰጠ ለያህያ ማለት ነው። ይሄንን ስራ ሲያያዝ ሲያው አባትየው ደስታ እንዲሰማቸው ማለት ነው። በቃ ካሁን በኋላ በሞትም ምንም ችግር የለም ልጁ በስራው ተተክቷል የሚል አመኔታ እንዲያድርባቸው ኪታቡን በንቃትና በትጋት ተቀብለህ ስራህን ጀምር ተብሎ ተሰጠው መመሪያ ለልጁ ማለት ነው። ወአተይናሁ الحكم صبيا ወአተይናሁ الحكم ማለት ሕክማ ማለት ነው። ብልህነትን ሰጠነው፣ የልጅ አዋቂ ያደረግነው ማለት ነው። ገና ከበለጋ እድሜው እያለ እንደ ትልቅ ሰው ማሰብና መረዳት የሚችል ልጅ ሆነ ማለት ነው። እና በዛ መልክ ወዳውኑ ተውራትን መማር ተያያዘው፣ ወዳው ሸመደደው፣ አወቀው፣ ተረዳው። እንደገና አባቱ እያሉ ወዳው ህዝብን እየሰበሰበ ማስተማሩን ቀጠለ ማለት ነው። ያኔ ያ አላማቸው እንደተሳካላቸው ተረዱ። በልጅነቱ እውቀትንና ብቃትን ሰጠነው ሁክም ማለት በአንደኛው ትርጉም። በሌላው ትርጉም ንቡዋን በቀጥታ የንቡዋ ካባ ደረብንለት በልጅነት ለማለትም ተፈስሯል ማለት ነው። ለምን እሳቸው ነብይነቱ ወደ ሌላ ትውልድ መሸጋገር ማየት ስለሚፈልጉ ከመሞታቸው በፊት የንቡዋውን ማዕረግ ለልጁ አራመደው ማለት ነው። የእሳቸው ነብይነት እንዳለ ሆኖ ማለት ነው። በዚህ መልክ አላህ Subhanahu Wa Ta'ala ለወዳጁ አመርቂና አስደሳች የሆነ ምላሽ የሰጠ መሆኑ የሚወሳበት ሱራ ነው በማለት ይጀምራል። እንደገና ልጁ ወጃልሁ ረቢ ረድያ ብለው ስለነበረ ለቤተሰብም በጣም አለይታና የተባረከ ተወዳጅ መሆኑን ለማረጋገጥ ወሐናን ሚለዱና ይላል። ወሐናን ሸፈቀተን ሚለዱና ከኛ የሆነ ርህራሄ ተጥሎበታል። በጣም አዛኝ ሩሩ ነበረ። ለእናት አባቱ ብቻ ሳይሆን ለወዳጆቹ፣ ለወገን፣ ለሰው ልጆች ሁሉ በጣም ተጨናቂ ደግ ሰው ነበር ይላል ያህያ ማለት ነው። ወዘካተን እንደገና ጧሃረተን ደግሞ ንጹህ ሰው ቅዱስ ሰው ነበር አለ። ወንጀል በሐሳብ እንኳን አንዲት ነገር ሙኻረፋ ለመስራት አስቦ የማያውቅ ሰው ይሄ ሰውዬ ነው ይባላል። አንድ ነገር ሙኻለፋ የሚባል ነገር በልቡ መጥቶበት አያውቅም፣ ሙሽ በተግባርና በቃል ቀርቶ ማለት ነው። እና ነዚፍ የሆነ ቅዱስ ሰው ነበረ ማለት ነው። ወካነ ተቅያ ሱብሃንአላህ እጅግ ጥንቁቅና ጌታውን ፈሪ ነበረ። በረበል ዓለሚን ደረጃ ይሄ አይነት ውዳሴ መሰጠት ለሰው ልጅ በጣም አስገራሚ ነገር ነው። እና ዘኪ ነዚፍ የሆነ ሰው ነበረ፣ ተቅይ ነበረ እያለ ያወድሰዋል። መጀመሪያም ወጃአልሁ ረቢ ረድያ ብለው አባቱ ተናግረውለት ነበርና ልክ እንዳልከው እንዳውም ታልከው በላይ አድርጌ ነው የሰጠሁህ አላቸው አላህ Subhanahu Wa Ta'ala። እንግዲህ የሰው ልጆች እዚህ ደረጃ የደረሱ አሉ። በረበል ዓለሚን የሁሉ ተዝኪያ ምስክርነት የሚሰጣቸው ማለት ነው። ወበረም ቢዋሊደይህ እንደገና ለነዛ ሽማግሌ ወላጆቹ እጅግ ቅንና አገልጋይ ነበረ። ማንኛውም ልጅ ለእናት አባቱ የሚሰጠው አክብሮና አገልግሎት ከሚባለው ሁሉ የበለጠና የባሰ እጅግ ለወላጆቹ ቅን ሰው ነበረ በማለት የኻሊቁንም የመኽሉቅንም ሐቅ ያሟላ ትልቅ ሰው እንደሆነ ጌታ ወደሰው። ወለም የኩ ጀባረን አስያ እና ትቢተኛና ጉረኛም አልነበረም ይላል። ጀባር ማለት ሙስተክቢር ማለት ነው። ብዙ ጊዜ ያ ሽማግሌ ልጅ ቀብራራ ነው የሚሆነው የብርቅ ልጅ ስለሚሆን ክስ ብሎ አይታደግምና እሱ ግን በጣም ትሁት ነው ማለት ነው። እና ኩራት ትቢት የሚባል ነገር የለበትም። ሙኻለፋ ደግሞ ወንጀል ነገር እንኳን ሊሰራው አያስበውምና እንደዚህ እንከን የሌለው የተዋጣለት ልጅ ነበር በማለት ያወድሳል ማለት ነው። ከዛም በኋላ ወሰላሙን አለይህ አለ አላህ ሱብሃንአላህ። ሰላም ለሱ ይሁን ለየህያ ይላል፣ ይመርቀዋል አላህ Subhanahu Wa Ta'ala። የኛ ሰላም ለሱ ይሁን የውመ ወሊደ በተወለደበት ዕለት ሰላም ያጅበው ብለናል አለ። ወየውመ የሙት በሚሞትበትም ዕለት እንደዛው ሰላም ለሱ ይሁን። ወየውመ ይብዓቱ ሐያ የውመል ቂያማ ደግሞ ሕያው ሆኖ በሚነሳበትም ጊዜ ሰላም ለሱ ይሁን። በፈታኞቹ ኬላዎች ሁሉ ሰላምን አጎናጸፈው ማለት ነው። የሰው ልጅ ሰላም የሚያስፈልገው በእነዚህ ቦታ ወቅቶች ነው። ሲወለድ ሰይጣን እንዳይጠናወተው፣ ገና ልጅ ሲወለድ ብሎ የሚጮኸው ሰይጣን የቆነጠጠው ነው። እና የኔ እንግዲህ ሰይጣን ተንኮል እንዳያደርስበት ሰላም ይሁን አለ አላህ Subhanahu Wa Ta'ala። በሚሞት ጊዜ ሁስነል ኺታም ያገኛል ወይ ሱአል ኺታም ይሆናል። በዛ ጊዜ ሰይጣን ይፈታተነዋል ሰው። የዛም ጊዜ ሰላም ይሁን አለ። ሲነሳም ድንጋጤ ፍርሃት እንዳይሰማው። በአጠቃላይ አላህ Subhanahu Wa Ta'ala የሰው ልጆች በጣም የሚፈሩባቸውን ኬላዎች ሁሉ ይሄ ሰውዬ ግን ዶማን ተሰጠው ማለት ነው። ሰላም ለሱ ይሁን። በእነዚህ አጋጣሚዎችና ቦታዎች ሁሉ ሰላምን የተቀዳጀ የተባረከ ልጅ ሰጠነው እያለ ያመኳሸዋል ማለት ነው። በዚህ መልክ እንግዲህ ዘከርያ ተወለዱ፣ የአባታቸው ምኞት ተሳካ። በጣም አስደሳች የሆነና ለህዝብ አለኝታ የሆነ ልጅ ሆነ ማለት ነው። ከዛ በኋላ ወደ ሌላው ቤተሰባቸው ቂሷ ይሻገራል። እንግዲህ ይሄ ያህያ እና ነብዩላህ ዒሳ የቤተሰብ ልጆች ናቸው፣ ያክስታማ ልጆች ናቸው ማለት ነው። ወቅቱም አንድ ነበረ። እሳቸው ትንሽ ነው የቀደሙት ያህያ ማለት ነው። ምክንያቱም መርየምንም ያሳደጓት ዘከርያ ናቸው። አሁን እንደገና አያይዞ የዘከርያ ችግር ተፈታ፣ ጥያቄው ምላሹ አገኘ፣ የዚህ አይነት ልጅ አገኘ። እንደገና በሌላ በኩል ደግሞ ነብዩላህ ዘከርያ ያልጠበቁት ከቤተሰብ ሌላ ተጨማሪ ደግሞ ሀዲያ ሊመጣ ነው ማለት ነው። እሳቸው አንድ ልጅ እንኳን እንዴት አጣለሁ፣ አንድ እንኳን የሚተካ ታሪኬን የሚያድስ ሲሉ ነበረ። እንደገና ደግሞ ከቤተሰብ ሌላም የተባረከ ልጅ ሊመጣ ነው ተጨማሪ ማለት ነው። ወዝኩር ፊል ኪታብ መርየም ይላል እና ስለ ሁለተኛው ልጅ ስለ እናቱ ያነሳል። እንዴት አመጣጡን ታሪኩን ለማሳየት ማለት ነው። በኪታቡ ውስጥ ያ ሙሐመድ አለይሂ ሰላት ወሰላም የመርየምን ልጅም ታሪክ ለማወቅ እንደገና የመርየምን ታሪክ ታነሳለህ ከዚህ ቀጥለህ ይላል። አንድ ቤት ነው ያደጉት መርየምና ያህያ ማለት ነው። ያህያ የዘከርያ ልጅ ናቸው። እንደገና በሌላ በኩል ደግሞ መርየምን ያሳደጉ ሙግዚት ሆነው ዘከርያ ናቸው። ሁለቱም የተባረኩ ልጆች አንድ ነብይ ስር ያደጉት ማለት ነው። እና መርየምንም አውሳ ይላል። መርየም እንግዲህ ብቸኛዋ ታላቅ ሰው በቁርአን ስሟ የተወሳ የተወደሰች በተደጋጋሚ እሷ ናት። በማንኛውም ቦታ ስሟን የጠራ ሴት የለም ቁርአን ውስጥ ማለት ነው። ይሄ ብቻ ትልቅ ክብር ነው። እና ሲዲቅ ወኡሙሁ ሲዲቃ ይላል ሌላው ቦታ እናቱ ሲዲቅ ናት። ልክ አቡበክር ለነብዩ መሐመድ የመጀመሪያው ሲዲቅ እንደሆኑ እሷ ደግሞ ለልጇ ለዒሳ የመጀመሪያ ሲዲቃ በማለት ያወድሳታል ማለት ነው። ይሄ ወንዶች ያልደረሱበት ደረጃ አላህ ያደረሳት ታላቅ ሰው ነበረች። ስለዚህ መርየምንም አውሳት ይላል። ኢዝን ተበዘት ሚን አሊያ መካነን ሸርቅያ፣ እሷም ያው የነዝር ልጅ ናት። አሁን ቀደም አሊ ዕምራን ላይ አልፏል ቂሷ በሰፊው። እናቷ ራሷ ሐናን ፋቁድ ትባል ነበረ።
የተባረከ ቤት ነው ቤተሰባቸው፣ የሷሊሆች ዘር ነበሩ። እና እሷም እናቲቱ በጣም መካን ስለነበረች ልጅ እንዲወለድላት ልክ እንደ ዘከርያ እድሜ ልኳን ስትወተውት ቆይታ በመጨረሻ መርየም ተወለደችላት በነዝር። እና ልጅ ተተወለደልኝ የተወለደውን ልጅ እኔ ማዘዝ አልፈልግም፣ ላንተ አገልጋይ ለቤተል መቅዲስ የኸዳም አደርጋለሁ ብላ ተነዝራ ነው የተወለደችው ማለት ነው። ያኔ መርየም በምትወለድበት ጊዜ የቤተል መቅዲስ ኢዳራው በነብዩላህ ዘከርያ እጅ ነበረ። ነብይም ናቸው፣ እንደገና የመስጂዱ ማስተባባሪ እሳቸው ነበሩ። ያንን እንግዲህ መስጂድ እንደምትኸድም ነዝር ተደርጎ ስለሆነ የተወለደችው እሳቸው ተረክበው ማሳደግ ጀመሩ። አባቷ ገና በእርግዝና እያለች ነው የሞተባት የመርየም ማለት ነው። ያኔ የቲም ስለሆነች እኔ አሳድጋታለሁ ብለው ሌሎቹ ጋር እንደውም በጣ ተወዳድረው አሸንፈው ነው የወሰዷት፣ ወከፈላ ዘከርያ እንዳለው ማለት ነው። እና ይህችን የተባረከች ልጅም በኪታብህ ታሪኳን አውሳ ይላል። إذ انتبذت من أهلها مكانا شرقيا ከቤተሰቦቿ ለየት ብላ በምስራቃዊው ክፍል በተጠለለች በተቀመጠች ጊዜ ገለልተኛ ሆና የነበረውን ሁኔታ አውሳ ይላል። እና ቤተል መቅዲስ እዛው መስጂድ ውስጥ እንደ ኸልዋ ነገር ጓዳ ነበረች፣ እዛ ነው ያሳደጓት። እና ማንም ሰው እንዳያገኛት ደብቀው ነው ያሳደጓት በልዩ እንክብካቤ እያደረጉ። እዛ ታምር ነበረ። እሳቸው ምግቧን ይዘው ሲመጡ ሌላ ምግብ ማን እንዳመጣው አይታወቅም፣ በሩ ዝግ ነው። ከፍተው ሲገቡ በአካባቢ በሰፈር የማይገኝ ልዩ ልዩ ምግብ ሁሉ ከቧት ያገኛሉ። አና ለኪ ሀዛ መርየም ብሏ ቃለ የሚረቢ አለች፣ ከጌታ የመጣልኝ ሀዲያ ነው የምትል ቆንጆ ነበረች ማለት ነው። በዚህ መልክ እንግዲህ እሷ ደግሞ እያደገችና ለጋብቻ እየተቃረበች ስትመጣ ያው አጅነቢ ጋር ላለመቀላቀል የቤተል መቅዲስ አገልጋይ ናት። በነዝር ነውና የተወለደችው። ሌሎች ሰራተኞች ወንዶች ናቸው። ወንዶች ጋር ላለመቀላቀል የስራ ድርሻዋን በአንድ በኩል አስከለለች። እኔ ከዚህ በኋላ ከዚህ ወዲህ ያለውን እኔ እቆጣጠራለሁ፣ እኔ አጸዳለሁኝ፣ በዚህ ወንዶች እንዳይመጡብኝ ብላ እንዳውም መጋረጃ ከለለች ማለት ነው። አፊፍ ተመሆኗ የተነሳ በዛ በተለየ ቦታ ሰለቸ ደከመኝ ሳትል 24 ሰዓት ኢባዳዋን ነው የምታደርገው። ስራዋን ትሰራለች፣ የመስጂድን ስራ። በተረፈ ከማንም ጋራ በእይታ እንኳን አትገናኝም። እዛች ተለየች ቦታ ላይ ራሷን ኢዕቲካፍ አድርጋ ጌታዋን ትገዛ ነበር ማለት ነው። ፈተኸዘት ሚን ዱኒሂም ሒጃባ መካነን ሸርቅያ ማለት ከቤተል መቅዲስ በምስራቃዊው ክፍል ለየት ያለ ቦታ ለራሷ መድባ በዛ ቦታ ሌሎች ወንዶች እንዳይመጡባት አስከብራ ትቀመጥ ነበር ይላል። ፈተኸዘት ሚን ዱኒሂም ሒጃባ ሌሎቹ ሰራተኞችና ተላላፊዎች እንዳያዋት መከለያ ነገርም አድርጋ ነበረ፣ የሰው አይን በርቀት እንኳን እንዳያያት ማለት ነው። ፈአርሰልና ኢለይሃ ሩሃና ከለታት አንድ ቀን ታዳ በዛ ሁኔታ ላይ ኢባዳዋን እያደረገች እያለች የኛ መንፈስ ላክንላት ይላል አላህ Subhanahu Wa Ta'ala። ጅብሪል አሚን መጣ ማለት ነው። ፈተመሰለ ለሃ በሸረን ሰውያ ድንገት ሳታስብ ፊቷ ላይ የተሟላ ወጣት ሰው መስሎ ቆመ ድንገት ማለት ነው። በሸረን ሰውያ ማለት ሰውነቱ የተሟላ መልኩ የተዋበ ወጣት ሙሉ ሰውነት ያለው ሰው እፊቷ መጥቶ ገጭ ብሎ ቆመ ማለት ነው። ያኔ እሷ ተንኮል ያሰበ ጎረምሳ መስሏት ደነገጠች። قالت إني أعوذ بالرحمن منك إن كنت تقيا አለች። እኔ በሩህሩህ ጌታዬ በአላህ እማጸንሃለሁ፣ አላህን የምትፈራ ከሆነ አንተ ሰውዬ ከዚህ ዘወር በል፣ ምን ልታረግ ነው እዚህ የምትመጣው ብላ ገላመጠችው ማለት ነው። ያኔ እሱ ተልኮ ነውና የመጣው። قال إنما أنا رسول ربك ለምን ታወግዥኛለሽ? እኔ መጥፎ አስቤ የመጣሁኝ አይደለሁም። ጌታዬ ሂድና ለሷ አንድ ዕቃ ስጡ ብሎ ልኮኛል፣ መልእክቴን ማድረስ ስላለብኝ ነው የመጣሁት አላት። ሊአሃበ ለኪ ጉላመን ዘክያ እና ንጹህ የሆነ ልጅ ልሰጥሽ ተልኬ ነው የመጣሁትና ስለዚህ ተልኮዬን ሳላደርስ መመለስ አይደለሁም አለ ማለት ነው። ያኔ ድንጋጤዋ ይብስ ጨመረ። አንድ ጎረምሳ ላንቺ ልዩ ልጅ ሰጥሻለሁ ማለት ምን ማለት ነው? ይሄማ የፈራሁት ነገር ሆናለች። ተደነገጠ። እንደምን ልጅ ነው የምታወራ ያለው? ዞር በል እባክህ እያለች እሷ ባላቅሟ ሁሉ መከላከልን ጀመረች ማለት ነው። እሱ ግን ምንም ችግርም ጌታ ያው የላከኝን ነገር ለማድረስ ብቻ ነው አይዞሽ እያለ እየቀረባት መጣ። በቃለ ምልልስ ላይ እያሉ ድንገት እንግዲህ ከሱ የሚወጣው ትንፋሽ ወደ እሷ እጅጌ በመግባት ወዳውኑ ልጁ ተጸነሰ ማለት ነው። ሳይነካት ጭራሹን ማለት ነው።
እና ፊት ለፊት ቃለ ምልልስ ሲያረጉ ሰው ያው ትንፋሹ ይገናኛል። በዛ በትንፋሽ አማካይነት ወደ ማህፀን ገባ መልእክቱ ማለት ነው። እና በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala የዘከርያ አረጁ ያፈጁ መካኖች ወለዱ እየተባለ ሲገረም የባሰው ጉድ መጣ ማለት ነው። በዚህ መልክ ያለምንም አባት ማንም ወንድ ሳይነካት ድንግሏ እንዳለ እሷ ደግሞ ይሄንን የተባረከ ልጅ ጸነሰች። ይሄን ያውሳላቸው ይላል። هذا وصلى الله وسلم على النبي وعلى آله.